ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለዘመነ ጽጌ ለጾመ ጽጌ በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተቀጸለ ማህሌተ ጽጌ። በቤተ ክርስቲያናችን ዘመነ ጽጌ ከመስከረም 26 እስከ ህዳር 5 ቀን በማህሌቴ በየሳምንቱ እሁድ እሁድ በተለምዶ ቅዳሜ ሌሊት በሚባለው በስብሐተ ነግህ መኃልየ ሰለሞን በመቆም በማህሌተ ጽጌ በዘወትርም ጸሎትና ስብሐተ እግዚአብሔር ታከብራለች። አባ ጽጌ ድንግል ማህሌተ ጽጌ የተባለውን ድርሰት ደርሰዋል። የተወለዱትም በሰሜን ሸዋ በይፋት አውራጃ ውስጥ ሲሆን መጀመሪያ ኢአማኒ ያላመነና ያልተጠመቀ ነበር። ከዕለታት አንድ ቀን ይህ ሰው በወጣትነት ዕድሜው አውሬ ለማደን ወደ ጫካ ሄደ። በጫካ ውስጥም ፊቷ በጽጌረዳ አበባ የተከበበና ያጌጠ እጅግም ደስ የምታሰኝ የእመቤታችን ቅድስት ድንግል ማርያም ስዕል አይቶ በስዕሏ ውበት እየተደነቀ ሳለ ጓደኛው መጥቶ ምን እየፈለክ ነው? ይህ እኮ የክርስቲያኖች ስዕል ነው በማለት በያዘው በትር ስዕሏን ሲመታት ወዲያው ተቀዝፎ ሞተ። ከዚያ በኋላ ክንፎቹ በጽጌረዳ አበባ ያጌጡ መልአኩ ቅዱስ ሩፋኤል በነጭ ወፍ ተመስሎ ወደ እርሱ መጥቶ አንድ ቀይ መነኩሴ እስኪመጣ ድረስ ይህችን ስዕል ጠብቃት ብሎ ተሰወረ። ኢትዮጵያዊው ጻድቅ መነኩሴ አቡነ ዜና ማርቆስ በይፋት አውራጃ በነቢዩ ኢሳይያስ ትንቢት ምዕራፍ 11 ከቁጥር 1 ትውፃ በትረ እምስረወ እሰየ ወየ አረገ ጽጌ እምኒሃ የሚለውን በግዕዝ ቋንቋ ሲያነብ በሰማ ጊዜ አባቶቼ አይሁድ የነቢያትን ትንቢት ንባቡን አስተምረውኛል፣ አውቀዋለሁ፣ ትርጉሙ ግን አላውቀውምና ተርጉምልኝ አለው። አቡነ ዜና ማርቆስም ሲተረጉምለት እንዲህ አለ። ትውፅአ ብትር እመስረወ እሰየ የሚለው ንባብ ከእሰይ ነገድ የሕይወት ብትር የሆነች እመቤታችን ቅድስት ድንግል ማርያም ትወለዳለች ማለት ነው። ወይወርደ ጽጌ እምኒሃ የሚለው ንባብ ደግሞ እመቤታችን ተወልዳ ከእርሷም ጌታ በድንግልና ይወለዳል፣ ከጌታም ክብር ይገኛል ማለት ነው። ይህም ጌታ ተወልዶ ትንቢቱ በእውነት ተፈጽሟል ብሎ ተረጎመለት። ትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14፣ የማቴዎስ ወንጌል ምዕራፍ 18 ከቁጥር 24። ይህ ሰው በዚህ ትርጉም ደስ ተሰኝቶ አባት ኢሳይያስን ትንቢት በመልካም ሁኔታ ተረጎምከው፣ መልካም ነገር ተናገርክ አለውና ስዕሏ ወዳለችበት ቦታ ወስዶ ታሪኩ ላይ እንደተገለጸው በጫካ ውስጥ ያያትን ስዕል ጓደኛው በያዘው ብትር ሲመታት ወዲያው እንደተቀዘፈና ክንፎቹ በጽጌረዳ አበባ ያጌጡ አንድ ነጭ ወፍ የሆኑ ቅዱስ ሩፋኤል ወደ እርሱ መጥቶ ቀይ መነኩሴ እስኪመጣ ድረስ ይህችን ስዕል ጠብቃት ብሎ በሰው አነጋገር ያነጋገረውን ሁሉ ነገረው። አቡነ ዜና ማርቆስ የተደረገውን ሰምቶ እጅግ ደስ አለውና በል በመጀመሪያ እመቤታችን በድንግልና በወለደችው በአብ የባሕሪ ልጅ በኢየሱስ ክርስቶስ እመን፣ ይህችንም ስዕል ያስገኘው ሰማይና ምድር በውስጣቸው ያለውን ሁሉ የፈጠረ እርሱ እንደሆነ እወቅ አለውና በአብ በወልድ በመንፈስ ቅዱስ ስም አጥምቆ ጽጌ ብርሃነ ጽጌ ድንግል ብሎ ሰየመው። ማህሌተ ጽጌ ማለት ማህሌተ የሚለው ቃል የግዕዝ ቃል ሲሆን ትርጉሙም ምስጋና ማለት ነው። ጽጌ ማለት እንደሱ የግዕዝ ቃል ሲሆን ትርጉሙ አበባ፣ የፍሬ ምልክት ማለት ነው። ማህሌተ ጽጌ ተብሎ በአንድነት ሲነገር ሲተረጎም ደግሞ የአበባ ምስጋና ማለት ነው። ይህም ድንግል ማርያም የማሐፀኗ ፍሬ ኢየሱስ ክርስቶስ በጎ መዓዛ ባላቸው አበቦችና ፍሬዎች እየተመሰሉ የሚመሰገኑበት ምስጋና ማለት ነው። ማህሌተ ጽጌን በግጥም ቅኔ፣ ስንኝ በአምስት በአምስት የተደረሰ ድንቅ ኢትዮጵያዊ ድርሰት ነው። ይህ ድርሰት በቤተ ክርስቲያን አገልግሎት የሚውለው በዘመነ ጽጌ እሁድ እሁድ በተለምዶ ቅዳሜ ሌሊት በሚባለው በሚቆመው መሐሌት ነው። የዚህ ዕለት ሁሉ ድርሰቱ በዜማ በጽናጽልና ከበሮ የሚዘመር ሲሆን በዘወትርና በዓመት በዓላትም በሚቆም ማህሌተ በዓሉን የሚመለከተው ክፍል እያንዳንዱ እየወጣ በዜማና በጽናጽል ይዘምራል። በሀገራችን የመስከረምና የጥቅምት ወራት የአበባ ወራት ዘመነ ጽጌ ይባላል። ይህም ወቅት ተራሮችና ሜዳዎች በአበባ የሚያጌጡበትና ለዓይን ማራኪ የሚሆኑበት ጊዜ ነው። በዚህ ዘመን ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ስለ ልብስ ለምን ትጨነቃላችሁ? የሜዳ አበባዎች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም ብሎ በአበባ ምሳሌነት የሰው ልጆች ስለ ልብስ እንዳይጨነቁ አስተምሯል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 28 እስከ 33። ንጉሥ ዳዊትም ተዘከረ እግዚኦ ከመ መሬት ንሕነ ወስብአስአ ከመ ስአረ ወወአሊሁ ወከመ ጽጌ ገዳም ከማሁ ይፍአሪ አቤቱ እኛ አፈር እንደሆን አስብ። ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባም እንዲሁም ያብባል። ነፋስ በነፈሰበት ጊዜ ያልፋል። መዝሙር 102 ከቁጥር 14 እስከ 16 በማለት እንደተናገረው ሳር በቅሎ አድጎ አብቦ ፀሐይ በወጣ ጊዜ ይደርቅና በሞት ንፋስ ይወሰዳል። አባ ጽጌ ድንግል የደረሰው ማህሌተ ጽጌም ሚስጥሩ ከእነዚሁ የቅዱሳት መጻሕፍት ምልከታት ጋር ተቀራራቢ ነው። የማህሌተ ጽጌ ብዛቱ 150 ነው። ጽጌ አስተሰረየ ሰረጸ እመ አጻውሙ አበባ ከጥንቱ ወጥቶ ታየ፣ አበባ ከአጥንቱ ወጥቶ ታየ ብሎ ይጀምራል። አጥንት ያለው እንጨቱን ነው። እጽ እመቤታችን፣ አበባው ልጇ ኢየሱስ ነው። በማህሌተ ጽጌ አበባ ጌታ ሲሆን እመቤታችን እጽ ትባላለች። ፍሬ ጌታ ሲሆን እመቤታችን አበባ ትባላለች። ከማህሌተ ጽጌ በረከት በሁላችን ላይ ይደርብን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።